ቢዝነስሽን ገንዘብ ይደግፈዋል እንጂ ቢዝነስ ለመስራት ከሚያስፈልጉ ነገሮች አንዱ ገንዘብ ነው። አንዱ ነው። ተረዳሽ? ሀሳብ ነው። Currently ያለሽበት ችግር ነው አንቺን ነቅንቆ የሚያነሳሽ። ነገ አይናፍቅሽም? የራስሽ ነገር መሆን እንዲኖርሽ አትፈልጊም? ስለዚህ ሁልጊዜ ያለሽን amount ብቻ አይደለም ማሰብ ያለብሽ፣ ያለሽን በዙሪያሽ ያሉትን ሰዎች ነው ማሰብ መቻል ያለብሽ። ያለ ምክንያት የምገናኛቸው አንድም ሰው የለም። አንድም ሰው። አቡ አሚራ ወዳጄ ነው። እርግጠኛ ሁኜ የምነግርሽ ከተቀመጥንባቸው አንድ ሰዓት ይሁን 2 ሰዓት፣ ከአንድ ሰዓት በላይ የምናወራው ቢዝነስ እና ቢዝነስ ነክ ነገር ነው። ቢዝነስ እንደዚህ ብናደርግ፣ ይሄ ቢሆን፣ እንደዚህ ብታደርገው፣ እንደዚህ ባደርገው። ጊዜው አሁን ስለሆነ ነው። እሺ አሁን ይሄ ሁላ ነገር ያልፋል። እኔ ቲክቶክ የሚባለው ነገር ባይኖር ኖሮ የት አውቅሻለሁ? አላውቅሽም። እሺ አሁን ይሄ platform መጣና እኔና አንቺን አገናኘ። ስንት ደግሞ ይሄን opportunity ከአንቺ ጋር ቁጭ ብሎ የማይነጋገሩ ግን አንቺን የሚያውቁሽ ማአት ናቸው። ማአት። እንዴት እነሱ አቧሚራ ወላሂ መገናኛ ሲሄድ ያ ሁላ ህዝብ ሲርመሰመስ እኔ ከዚህ ሁላ ህዝብ እንደው 20 20 ብር እንኳን ባገኝ እላለሁ። እንደው የሆነ ነገር ሰጥቼው ማለት ነው። ሰው ግፊያውን ነው የሚጠላው ግርግር። እኔ ደግሞ ሽቀላው እንደ ቀይሹ እየሾፉት እንደው 20 20 ብር እንዴት ሊቀበለው እላለሁ። 30 30 ብር አስበዋል። ሰው ነው ገንዘብህ፣ ሰው ነው ቢዝነስ፣ ሰው ነው። ቲክቶክ ምናልባት ያጣነው ለታ ነው። ምናልባት እንደው እርር ብለን የምናለቅሰው አሁን በእጃችን ስላለ በተለይ ኢትዮጵያ ውስጥ በጣም ትልቅ opportunity ነው። ትልቅ opportunity። ምናልባት የሆኑ ሰዎች እንደ ቀልድ አይተውት ይሆናል። ግን በጣም አሪፍ
ሁሉም ቦታ ላይ ነው እንጂ አሁን ቢኒሻ እንደው እኔ ከአረቦች አንድ የምወድላቸው ነገር አለ። ብዙዎቻቸው የምታዚው አረብ ሀገር ስለሆናችሁ እስኪ ስም ጠቅሼ ልንገራችሁ። ለምሳሌ ማን ልንገራችሁ? ቀዒደል መጅድን ታውቁታላችሁ? ቀዒደል መጅድ የሚባል ህፃን ልጅ፣ የቲክቶክ በጣም ብዙ አንበሳ የሚወርድለት ልጅ። ኡሳማ ዳውድን ታውቁታላችሁ? ኡሳማ ዳውድ ማዕሩፍ የታወቀ ኩሕሊ የሚባሉ ምናምን። የሚገርማችሁ እነዚህ ልጆች የሆነ ደረጃ ላይ ሲደርሱ የራሳቸውን ቢዝነስ ነው የሚጀምሩት። በቃ you have to ሁልጊዜ ቅድም እኮ እንትና እነ ቢኒና እነ ጠቅላይ ከመግባታቸው በፊት ረጁ እየጠየቀች ነበር። አዋሚራ ድሮ ታስቀን ነበር፣ ቀልድ ምናምን ትቀልድልን ነበር፣ ታዝናናን ነበር። ለምንድን ነው አሁን ቀልድ የተውከው? አዎ ቀልደኛ ሽማግሌ አንቱ ሳይባል ያረጃል ነው የሚባለው። ሁሌ ቀልድ ከሆነ የምትቀልደው ሳትከበር ነው የምንኖረው። ሁሉም ሰው እንደናቀ ነው። ፈገግ ታስብላለህ፣ ግን you have to be serious። በቃ አንዳንድ ጊዜ serious የምትሆንበት ወይ አለ። የሆነ ደረጃ ላይ ስትደርስ በቃ የምትረጋጋበት ጊዜ አለ። በቃ እኔ አሁን እንዳላችሁ ነው ቢኒ፣ ቅዳሜ ከሰዓት በተለይ ያው ሁላችንም free ስለምንሆን ቁጭ እንላለን። More ቁጭ ብለን ስናወራ ግን ስለ ቢዝነስ ነው የምናወራው። የኮምቦልቻ site ላይ ምን አደረገው? ይችን ይችን እኮ እንደዚህ ብታደርጋት፣ ይችን ይችን ይችን፣ okay፣ ያንተስ እንደዚህ እንደዚህ ብታደርጋት እኮ ይቺ የሰማሃት እንደዚህ ይቺ ብትጠቅማለች። በቃ አንዳንድ ጊዜ የሆነ የብስለት ደረጃ ላይ አለ አይምሯችሁ የሚቀበልበት። ሀዩ ብዙ ነገሮች አሉሽ፣ ብዙ ነገሮች አሉሽ በውስጥሽ ያላወቅሽው። አንዳንድ ጊዜ ትልቁ ኪሳራ ማለት ውስጣችን ላይ ያለውን አቅም አለማወቅ ነው። ወላሂ ትልቅ ኪሳራ ነው ውስጥህ ላይ ያለውን አቅም። ይህ self confidence የሚባለው የኢትዮጵያ ቲክቶከሮች እኮ አንዱን ባለፈው አግኝቼው እኔና ተስፍሽ ነበር ያገኘነው እና በ bodyguard ነው የሚሄደው። ባለፈው ቢኒ ስለሆነ ልጅ እያወራን አልነበረም? Perfume ምናምን። እኔና ተስፍሽ አግኝተህ ነው በ bodyguard ቆይ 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 ብሎ እኔና ተስፍሽን ገለል፣ ኧረ ጓደኛችን ነው እናውቀዋለን፣ ተዋቸው ልቀቃቸው ምናምን አለ። Are you serious? አንተ በ bodyguard ለምን? አይ በቃ እኔ ገረመኝ ታውቃለህ። እና አንዳንድ ጊዜ ሰው ዘንድ የምትከበረው ለራስ የምትሰጠው value ነው። አንተ ራስን ባከበርከው ልክ ነው ሰው የሚያከብርህና የሚወድህ። ራስን ካዋረድከው፣ ራስን ቆሻሻ ንግግር የተናገርክ አረባም እያልክ ከሆነ ሌላ ሰው ምን እንዲል ነው የሚጠብቀው? ቁም ነገረኛ ሰው ሆነህ መገኘት መቻል አለብህ። ማውራት ብቻ ሳይሆን ቁም ነገረኛ ሆነህ መገኘት መቻል አለብህ። ስራ ላይ የሚታይ ነገር ሰው ይፈልጋል ከወሬ ባለፈ። እኛ ለምሳሌ አሁን የኮምቦልቻውን site ኣችን ወደ ኢትዮጵያ ከመምጣት በፊት ቢኒ ነው ለምን የአፈር ምርመራውን አታደርግም ሲለኝ are you serious አልኩት። አዎ ለምን አላደርግም? አዲስ አበባ ላይ ብዙ ስራዎች አሉ። በቃ ተስፍሽ ይችን cover አድርጋት እኔ ኮምቦልቻ ደርሼ የመጣሁ።
በቃ የአፈር ምርመራ አደረግኩ። በቃ ሰው አቧሚራ አምርሮ ነው የገባው። በቃ አሁን ገና ቁፋሮ ሲገባ ደግሞ ምን እንደሚውጥ አላውቅም። 120 ሰው የሚፈለገው ሞልቷል። የሚታይ Evidence ሀዩ አሁን ወርቅ እየሸጠች እየሸጠች ስትመጣ ሀዩ ሰው እያወቃት የምር ስትሸጥ የሆነ ነገር ስትሸጥ ሲያይ ለምን ከሱ አልገዛም፣ እህታችን ነች አታጭበረብረንም ብሎ ያስባል።
Tangible ነው። Tangible ነው።
እና ከአሁኑ ነው base ሽን እያስተካከልሽ መሄድ ያለብሽ። ነገ ጠዋት ሀያት አናውቃትም። ማናት ሀያት? ትጠፋለች። በጣም ብዙ famous ኦች እኮ ጠፍተዋል። ብዙ ብዙ። ለምሳሌ እስኪ እንደው የምናውቃቸውን እነማን ልበላችሁ? ጀማል የሚባለው የከሚሴ ልጅ ታውቁታላችሁ? በጣም የሚያዝናናልን የነበረ ከፍራሽ ፍራሽ እየዘለለ ምናምን የለም።
የለም።
የሉም። በጣም ብዙ ብዙ። ሰኢድ የሚባል ልጅ።
ይቅርታ ቢጠይቁት አልሰማቸው? ቀድሞ ተሳድበው የሚገቡና ይሳደባሉ። በቃ አጸያፊ ስድብ እናት ምናምን በቃ እና በዛ follower ይሰበስቡ ይሰበስቡ ይሰቡና ከዛ ይቅርታ ይጠይቃሉ። አሁን መግቢያ ምክንያት ነው የሚፈልጉት፣ መታወቂያ ምናምን። ብዙ አሉ እኮ እንደ እስከ 10 የምንጠራቸው ሰዎች አሉ። በመጥፎ ባህሪያቸው የምናውቃቸው ሰዎች ልክ ከታወቁ በኋላ ጨዋ ጨዋ ይጫወቱና ከዛስ በተቻላቸው አቅም ያኛው ማንነታቸውን ገፈው ጥለው ይቀይሩታል። አሁን የእኛ ሰው ምንድን ነው የሚፈልገው የሚለውን ነገር ስላወቁት ነው። አሁን ሀዩ ያን ሁላ ነገር ሳታደርግ በዚህ በራስሽ ማንነት ሌላ ምንም አይነት ማንነት ሳትጨምሪ ታውቀሻል። ያውም በቃ ምንም ሰው ሌላ ሰዎች ሳታስከፊ ከሰዎች ጋር ሳትደባበሪ በቃ በጣም ጥሩ ነው። አሁን አንቺ ምንም ነገር ብታመጪ ከአንቺ የማልገዛበት ምንም ምክንያት የለም። ለምሳሌ እዛ ቦታ ላይ 20 ድርሃም የሚሸጥ አንድ ዕቃ ካለ አንቺ ጋርም 20 ድርሃም ከሆነ ያው ከሆነ ለምን ከአንቺ አልገዛሽም? ገብቶሻል? ቢያንስ አንቺ የሆነ add የሆነ ነገር አለሽ። የሆነ ነገር እንኳን ብታጠፊ፣ አንቺ ብታጠፊ እንኳን ሀያት እኮ እንደዚህ ያደረገች ለማለት እንኳን ይመቻል። ከአንቺ 20 ድርሃም ገዝቼው ዙሪያሽን ዙሪያሽን በጣም ዙሪያሽን። አሁን ችግሩ ምንድነው? እጃችን ላይ ያለውን ነገር ያጣነው ለታ ነው የሚቆጨን። ያጣነው ለታ የተሸከምነው ምን ያህል ነገር እንደሆነ እንኳን አናውቀውም። አሁን ተራ ነው፣ just ዝም ብለን live ን ስላገኘነው ብቻ ዝም ብለን እንገባለን። Game ከሆነ game እንጫወታለን። መቀላለድ ከሆነ እንቀላለዳለን። እንሳሳቅና እንዘጋዋለን። No፣ ሁልጊዜ ውድድርሽ ከራስሽ ማንነት ጋር መሆን አለበት። ከትላንትና ትላንትና ምን ነበርሽ? ዛሬ ምን ነበርሽ? ነገስ ምንድን ነው የምታደርጊው? እሱን የምታስቢ ከሆነ እርግጠኛ ሆኜ የምነግርሽ እመኚ የተሻለ ነገር ታደርጊያለሽ። Obvious ጠቅላይ።
ይህን ነው የምንልሽ። እንግዲህ አዩ ሰምተሻል መሰለኝ ምክር
እየሰማው ነው። በጣም ድንቅ ነው ምክር፣ በጣም ደስ የሚል ነው። እየሰማው ነው ጸጥ ብዬ።
ምንም አለመፍራት። አሁን ምንድን ነው መሰለህ ክፍተቶችን ነው እኛ አሁን ለምሳሌ አቡ አሚራ እኔ real estate አለኝ አዲስ አበባ ላይ፣ ወላሂ ለአዚም አላህ በሚያውቀው ወላሂ ለአዚም ከ member ኦች ውስጥ በእንደዚህ በአካል ምናልባት maximum 10ሩን ባውቃቸው ነው። በቲክቶክ ነው የመጡት። ይሄ ከቲክቶክ ያገኘው እኔ የቲክቶክ ከኔ በላይ የተጠቀመ ሰው አለ ብዬ አላስብም። እጅግ በጣም ትልቅ ነገር ነው ያገኘሁበት። ሰዎችን አግኝቼበታለሁ። ትልልቅ ሰዎችን የሆነ ቦታ ላይ አንቱ ተብዬበታለሁ። ሰዎች አምነው ዛሬ ላይ አስቢ 19 ሰው 18 ሰው እንጂ ቻይና ድረስ የምወስዳችሁ በቲክቶክ እኮ የማውቃቸው በምንም አላውቃቸው። እነዛ ሁላ minimum ምንም invest አላደረጉም ማለት አንዱ በትንሹ ከ6 ሚሊዮን ብር በላይ invest ያደርጋል ሲጭኑ ማለት ነው። ያለ እጃችን ላይ ያለውን ነገር ያለማወቅ ችግር ነው። አቡ አሚራ ክፍተቱን አየ። Okay፣ አዲስ አበባ ላይ የሆኑ ሰዎች real estate እያሉ እየታገሉ ነው። በቃ ተዋቸው። አንተ የራስህ ሀገር አለ። አዲስ አበባ ፓስፖርት ለማውጣትና ለመሳፈር ብቻ ያዩዋት ሰዎች ማአት ናቸው ያሉት። ሁልጊዜ ህልማቸውም ሀሳባቸውም ሀገራቸው ነው። ምናልባት ጢጣ የምትኖር ካለች ወይም ደግሞ ወጣ ያለ ቦታ ላይ የምትኖር ካለች ኮምቦልቻ መግባት ነው ለእሷ ትልቁ ህልም፣ ወይ ደሴ ነው መግባት ትልቁ ህልም ነው። ይህንን opportunity አቡ አሚራ tangible በሆነ መንገድ ሲያስተካክለው ሌላ እኮ ምንም አይደለም። እዚሁ ላይ እኮ ነው የሚሰራው። ኑ እኔ ጋር እንስራ ለማለት ይሄ ነው የሚያደርገው። ሰዎች in million invest አድርገው እኮ 30 ሚሊዮን 50 ሚሊዮን።